እጃችን ላይ ያለውን ስልክ ብቻ ተጠቅመን በጣም በአጭር ደቂቃ ለብዙ አገልግሎት የምንጠቀምበትን email address በጣም በቀላሉ መክፈት እንችላለን ማለት ነው። ስለዚህ እሱን አብረን እናያለን። Gmail application ኗን እንከፍታለን። Gmail application እንከፍታለን። ከአሁን በፊት ኢሜይል ካለው ወይም የተከፈተ ካለው እንደዚህ profile ይመጣልናል። ይህን እንነካለን። እኛ አሁን የምንፈልገው አዲስ email create ማድረግ ስለሆነ እዚህ ጋር add another account የሚለውን እንነካ። Add another account የሚለውን ስንነካ እዚህ የተለያዩ አማራጮች ይመጣሉ። እኛ ጎግል የሚለውን ወይም አንደኛውን እንነካለን። Email or phone number፣ forget mail ምናምን የሚል ይጠይቀናል። እኛ ግን አዲስ ስለሆነ create የምናደርገው create account የሚለውን እንነካለን ማለት ነው። Create account የሚለውን ስነካ for my personal use ነው፣ for work or my business ነው። አንዳንዴ ደግሞ ለ kid ለህፃናት ነው ወይ የሚልም ይመጣልናል። እኛ ግን ለአሁን የምንከፍተው ለ personal use ኣችን ስለሆነ for my personal use የሚለውን click እናደርጋለን ማለት ነው። እሱን click ስናደርግ የእኛም personal information እንድንሞላ ያመጣልናል ማለት ነው። የመጀመሪያው first name፣ first name የራሳችንን ስም እንጽፋለን። ከዛ በኋላ የአባታችን ስም፣ ይሄ optional ነው፣ መተውም ትችላላችሁ ነው። ከዛ ከሞላን በኋላ next እንለዋለን። Next ካልን በኋላ የትውልድ ቀናችንን፣ ወሩን፣ ዓመተ ምሕረቱን እንድንሞላ ይጠይቀናል። እዚህ ጋር በትክክል መሙላት አለብን። ምክንያቱም password ኡን ብንረሳው በትክክል ካልሞላነው ላናስታውሰው ስለምንችል ትክክለኛውን የትውልድ ቀናችንን፣ ወሩን፣ ዓመተ ምሕረቱን መሙላት አለብን ማለት ነው። ወደ ፈረንጅ ቀይረን ማለት ነው። እሱን እንሞላለን። እዚህ ጋር ደግሞ ስንሞላ አንድ ጥንቃቄ ማድረግ ያለብን በግምት ከሆነ የምንሞላው ከ18 ዓመት በታች ከሆነ አይቀበለንም ማለት ነው። ስለዚህ ጥንቃቄ ማድረግ አለብን ማለት ነው። ስንሞላ ወሩን እንመርጣለን። ከዛ ዓመተ ምሕረቱን፣ ከዛ gender ይጠይቃል። Gender ኣችን እንሞላለን ማለት ነው። ስለዚህ next ከጨረስን በኋላ next ስንል ባስገባነው information መሰረት፣ ባስገባነው በራሳችን ስም እና በአባታችን ስም መሰረት email create አድርጎ ያመጣልናል። አለዛ ደግሞ በራሴ ማስገባት እችላለሁ ካልን ደግሞ በራሳችንም create your own Gmail address የሚል ይመጣልናል። አለዛ ደግሞ ከፈለግን ከዚህ ከሁለቱ መርጠን አንዱን መጠቀም እንችላለን ማለት ነው። እኔ አሁን ለምሳሌ ሁለተኛውን ልምረጥ። ከዛ next next እለዋለሁ። ከዛ password እንዳስገባ ይጠይቅ። Password ሳስገባ password ኡ ምን መሆን አለበት? Strong መሆን አለበት። Strong password ለመሆን ደግሞ capital letter፣ small letter፣ ቁጥሮች፣ እነዚህ hashtag ምናምን መያዝ አለበት ማለት ነው። ከዛ ደግሞ የምናስገባው password ከ8 digit በታች መሆን የለበትም ማለት ነው። ከዛ በታች ከሆነ accept አያደርገንም። ስለዚህ እንዳልኳችሁ ቀላቅለን ሁሉንም strong የሆነ password እናስገባለን። እዚህ ጋር blur ያደረኩት ያው ጎግል ስለማይፈቅድ ነው። Personal information ኑን ለሰው እንድናጋራ አይፈቅድም። ለምሳሌ email address፣ password ኦች እነዚህ ስላንትን ስለማይል ነው እኔ blur ያደረኩት። 8 digit እና ከዛ በላይ የሆነ strong password እናስገባለን። ካስገባን በኋላ next እንለዋለን። Next ስንለው ድጋሚ next እንላለን። ከዛ በኋላ የጎግል ህጎች አሉ። ስንጠቀም ይህን ኢሜይል ስንጠቀም ማክበር ያለብን የጎግል ህጎች አሉ። ስለዚህ እነዚህን ከፈለግን ማንበብ እንችላለን። እያንዳንዱን እንደዚህ ወደ ታች ብለን I agree የምትለዋን ይችን click እናደርጋለን። አሁን ኢሜይላችንን በትክክል create አድርገን ጨረስን ማለት ነው። አሁን የሚቀረን create ያደረግነውን ኢሜይል ከፍተን አንዳንድ ነገሮችን edit ማድረግ ነው እንጂ የሚቀረን ኢሜይሉን already create አድርገናል ማለት ነው። ስለዚህ እንየው እስኪ የከፈትነውን ኢሜይላችን ያው create አድርገናል ማለት ነው። አሁን አንዳንድ ነገሮችን edit ለማድረግ ለምሳሌ profile picture ማስገባት ከፈለግኩ እዚች ጋ ነካና create ያደረግኩትን ኢሜይል ከከፈትኩ በኋላ profile ኧ ጋ ነክቼ የምፈልገውን picture መርጬ profile picture ማድረግ እችላለሁ። Add profile picture የሚለውን እነካለሁ። ከዛ በኋላ በራሱ እነዚህ ይመጣሉ። አለዛ ደግሞ እኔ ከ device ኤ ላይ ወይም ከስልኬ ላይ አለዛም ፎቶ አንስቼ ወዲያው ማድረግ እችላለሁ ካልኩ ደግሞ ይህ device የሚለውን ነክተን ወይ መምረጥ እንችላለን ካለን ከጋላሪያችን ላይ፣ አለዛ ደግሞ ፎቶ ማንሳት እንችላለን። እኔ ግን ከዚህ ልምረጥና ለምሳሌ ከዚህ ጋር ይሄ ላድርገው እስኪ፣ next እለዋለሁ። ከዛ save as profile picture እለዋለሁ። አሁን የቀየርኩትን profile picture save እያደረገልኝ ነው ማለት ነው። Save ሆኗል። Visible to anyone፣ ለሁሉም የሚታይ የ profile picture ነው። ከፍተን እንየው አሁን። ይኸው የቀየርኩት profile picture መጥቶልኛል ማለት ነው። አሁን አንዳንድ ነገሮችን edit ለማድረግ፣ ለማስተካከል manage your Google account የሚለውን እንነካለን። እራሱ አሁን create ያደረግነውን email account ከከፈትን በኋላ እዚህ ጋር manage your Google account የሚለውን እንነካና አንዳንድ ነገሮችን edit ማድረግ እንችላለን ማለት ነው። ለምሳሌ recovery phone number፣ password ኡ ቢጠፋብን ያስገባነውን recovery phone number በመጠቀም እንደገና አዲስ password። ስለዚህ እንደዚህ አድርገን በጣም በቀላሉ ስልካችንን ብቻ በመጠቀም ለተለያየ አገልግሎት የምንጠቀምበትን email address በጣም በቀላሉ በአጭር ደቂቃ create ማድረግ እንችላለን ማለት ነው። ለተከታተላችሁ በጣም ነው የማመሰግነው። ለቀጣይ ደግሞ ሌላ እንዲሰራላችሁ የምትፈልጉት ካለ comment ላይ ያሳውቁ። ይጠቅማል ብላችሁ ካሰባችሁ subscribe አድርጉልኝ ቻናሌን፣ like፣ share ብታደርጉ ደስ ይለኛል። በጣም ነው የማመሰግነው። Thank you.